ሃሌሉያ። ያው በዝማሬ በተለያየ መልኩ ተናግረነዋል። የእግዚአብሔር ፍቅር የምናውቀው ነው፣ ግን እያወቅነው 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 እየተገረምን የምንሄድበት ነው። እየተደነቅን የምንሄድበት ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ኢየሱስን ትወዱታላችሁ? ጌታን ትወዱታላችሁ? እስቲ ለጌታ ክብር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ድሮ ገና ስለ ጌታ ስናስብ ከደስታ የተነሳ በእንባ የምንሞላ የነበረን፣ ውስጣችን ሐሴት የሚሞላ የነበረ፣ ልክ ቢሊዮን ዶላር እንዳገኘ በቃል ደስ አለኝ ደስ ይለን እንደነበረ፣ አሁን ብዙ ነገር እያወቅን ያ እውነተኛ የሆነ ግን leak እያደረገ ሄዷል። ያ እውነተኛ የምንወደው ያ ማለት የለንም ማለት አይደለም። አሁንም ጌታ እንወደዋለን፣ እንፈልጋለን። ግን ብዙ ጫና አለ። ሰይጣን ያንን ነገር ነው ከኛ ማውጣት የሚፈልገው። ምክንያቱም እምነት የፈለገ ነገር ቢኖረኝ፣ ይሄ ነገር ቢኖረኝ፣ ፍቅር ግን ከሌለኝ ከንቱ ነኝ ነው የሚለው መጽሐፍ። ስለዚህ ያ ነገር ለማስጣል የማይደረግ ነገር የለም። የተሰጠን ደግሞ ኑሩ የተባልነው ራሱ ራሳችሁን በእግዚአብሔር ፍቅር ጠብቁ፣ በፍቅሬ ኑሩ ነው የተባልነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ወደዛ እንድንመለስ፣ ወደዚያ ነገር በውስጣችን ላይ ዛሬ እግዚአብሔር ፍቅር ያልቀመስን ካለን ያን እንድንቀምሰው፣ ኑ እግዚአብሔርን ቸር እንደሆነ ቅመሱ እንደሚል የቀመስነውን ሰዎች taste እንዲያደርጉት። ጌታ እኮ taste አድርጎ ሰው ወደ ኋላ back ማድረግ አይችልም፣ የተሻለ ስለሌለ። እሱ ሁሉን ነገር ያስተዋል፣ ሁሉን ነገር ያስጥላል። ደግሞም የተሻለ የተመረጠ ከሱ የሚሻል ስለሌለ ነው። ብዙ አይነት ፍቅሮች አሉ። ስለ ፍቅር ያልተጻፈ መጽሐፍ የለም። ብዙ fiction ማንበብ ትችላላችሁ። ግን የጌታን ፍቅር የሚያክል አንድም የለም። የኢየሱስን ፍቅር አሌሉያ የሚመስል አንድም ፍቅር የለም። የሌላው እንካ በእንካ ነው። እስከ ወደደኝ ነው። እስከ መስቀል ሞት ድረስ የተሸከመን፣ የወደደን፣ ጠላቶቹ ያለን ይዞን የሄደ፣ እየሰቀሉት እየሰደቡት ተሸክሞን የሄደ እስከ መስቀል ድረስ ኢየሱስ ብቻ ነው። የፍቅር definition ኢየሱስ ነው። እኛ ዓለም ከምታውቀው ሌላ የፍቅር ደረጃ አይተናል። ምንድነው እብድ ለሌሎቹ እብድ የሆነ ለእኛ ግን real የሆነ የቀመስነው ውስጣችን መንፈስ ቅዱስ የመሰከረልን፣ በመንፈስ ቅዱስ በኩል ውስጣችን ላይ የእግዚአብሔር ፍቅር ስለፈሰሰ ይላል። ክብር ለጌታ ይሁን። ያን ፍቅር ስለቀመስን አሁን ወደዛ እብድ የሚያደርግ ለእግዚአብሔር ፍቅር ውስጣችን እንዲነካ የእኔ መሻት፣ የሁላችን መሻት። ሃሌሉያ። ከሆነ ነገር ያለፈ day and night ስለዛ ሰው፣ የሆነ ሰው እንኳን ሲወድ በውኑም በምኑም ያን ነገር ስለዛ ሰው ነው meditate ሲያደርግ ሲያስብ የሚውለው፣ የሚያወራው ስለዛ ነው። አሪፍ ሬስቶራንት ከበላ እንኳን ስለዛ ምግብ አውርቶ አይጠግበውም። እንዳውም አንዳንዶቻችን we share it ፌስቡክ ላይ እናደርገዋለን፣ ምን ላይ እናደርገዋለን። ለምን? ደስ ስላለን። በጌታ ደስ ሲለን ደግሞ ሁሉም ቦታ ላይ እንለጥፈዋለን። This is my Lord, this is my Jesus, come and taste him እንላለን። የተሻለ ሰው ክትፎ ይለጥፋል፣ ችግር የለበትም ማለት እኔም እለጥፋለሁ። ያ አይደለም። ከዛ የተሻለ ግን አለ። ከዛ የበለጠ አለ። ሁሉም የሚያስጠው በባዶ ሆድ ደስታ የሚሞላ። የእግዚአብሔር መንግስት መብልና መጠጥ አይደለችም ይላል። በመንፈስ ቅዱስ የሆነ ደስታ ነች። The joy of the Holy Spirit፣ ሰላም። ሃሌሉያ። የእግዚአብሔር መንግስት፣ የእግዚአብሔር መንግስት በእኛ ውስጥ አለ። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛወር እንዲያደርገን በፍቅሩ የክርስቶስ ፍቅር ገብቶን ስለዚህ መልእክት እየተዘጋጀው ያሉ አንድ ባለፈው የሆነች አንድ እህታችን ጌታ ተቀበለችና ጠፋች። ስጠፋ ብንደውላት ምን ብንላት በቃ አለ አይደል፣ አንዳንድ ጊዜ ይዘጓቸዋል ታውቃላችሁ እንግዲህ ሰው እስኪገባው ማለት ነው። እሷ ደግሞ የምታልፍበትም ከባድ ነገር ስለነበረ ነው። እና እንደዚህ ሆኜ እንዴት ጌታ out of ግን in the wrong በተሳሳተ ነው፣ ግን ከፍቅር ነው። እና የዛ church ላገኝ እንዴ ረሳኝ እንዴ አለችኝ። ደውዬ ደውዬ እኔ ደክሞኝ ትቼው ማለት ነው። ተስፋ የማይቆርጥ ጌታ ግን አለ። ሰው ጌታ የሚገርም እንዴ እንትና ከዛ ትዝ አለኝና ላይ እንደገና ደወልኩላት። ስደውልላት ዝም ብዬ ነው የደወልኩላት እንዴት ነሽ ለማለት። ከዛ እንድጸልይላት ሰማኝ። ለመጸለይ ስፈልግ ጌታ የልጄን የሴት ልጄን መልክ ፊቴ ላይ አመጣው። ምንድን ነው ስለው ለልጅህ እንደምትጸልይ አድርገህ ጸልይላት አለኝ። ልጅህ እንደምትወዳት አድርገህ ውስጤ እንዴት እንደተሰንፈሰ፣ ውስጤ እንዴት እንደተቸው፣ wow ለካ በፍቅር ሲሆን ነው ለውጥ የሚመጣው አልኩ። ለካ ከፍቅር ነገር ምንም point የለውም። ጭት እንደምወዳት ንገራት። ለካ አንዳንድ ጊዜ ዝም ብለን ነው የምንደክመው፣ mechanical የሆነ ለምን ለካ ፍቅር ከነገር ሲሆን ፍቅር መንፈስ ለዛ ነው ጌታ ኢየሱስ እኮ አንድም ሰው አልተዋጋለትም። ሌሎች እኮ ከነሱ በፊት ሌላ ሰዎች ሞተውላቸዋል። ስንት ሰራዊት አልቆ እኮ ነው የሞቱት እነሱ። እሱ እኮ እኔ ልሙት ብሎ ነው የሞተው። እነሱን ተዋቸው፣ እኔን ግደሉኝ። ግን እስካሁን ድረስ ያሸነፈ የሱ ፍቅር ብቻ ነው። ማንም ሰው ሳይሞትለት ራሱ ሞት ራሱ ድል አድርጎ ሞት አያችሁ። ስለዚህ ፍቅር ለጊዜው ይመስላል። ሞት እንኳን የማያሸንፈው ማነው? ፍቅር ብቻ ነው። ክብር ለጌታ ይሁን። እና ወደዚህ መረዳት ጌታ እንዲያስገባ ወደ ጠለቀ ወደ እግዚአብሔር ፍቅር፣ ወደ መስቀሉ ፍቅር። መመስከር ቢያቅተን እኮ ፍቅሩ እኛ ላይ ስለጎደለ ሌላ እኮ አይደለም። ካለ እኮ እንዴት ዝም ያሰኛል? ዝም አያሰኝም። የጌታ ፍቅር እንደ እብድ እኮ ነው የሚያደርገው። ያቺ ሰማርያዊቷ ትዝ አይላችሁ? እንዴ? ሰማርያዊቷ ምንድን ነው ያደረገችው? ኑና ጉዴን የነገረኝ። ሌላ ጊዜ እኮ የምትፈራቸው የምትደበቅባቸው የነበረው በጠራራ ፀሐይ ሄዳ ነበረ ውሃን እንትን የምታደርገው ከሰው ከነበራት ነቀፌታ ከነበራት ያ አንዴ ግን አንድ ነገር ነው የነገራት ባይዘው እና የውስጤን ሁሉ የነገረኛል። ምንድን ነው? አንድ ነገር ከነገረ ጌታ ውስጥ ሁሉ እንደሚያውቅ ይገባሃል። ውስጥ የውስጤን ሁሉ የነገረ እና ውስጧ ላይ የነበረ ተፈቶላት ሄደና አገሩ ሁሉ ጠራች። ጥቅስ የላትም፣ ምንም ነገር የላትም። ምንድን ነው ምስክርነቷ? ጉዴን የነገረኝ ፈውስ፣ ጉዴን የነገረኝ ያ ነው የእሷ ወንጌል። ከዛ መጡና እሷ ዞር አለች። ሲያገኙት ጌታ መንገድ አንቺ ስለነገርሽን አይደለም፣ እኛ አሁን በዓይናችን እኛ ቅድም ፓስተር we are bridge፣ የፍቅር bridge፣ የፍቅር bridge። አሜን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ጌታ ለጴጥሮስ ምን አለው? ከተገለጠላቸው በኋላ ወደ ምን ተመለሰ ይላል? ወደ አሳ ማጥመዱ ተመለሰ ይላል። ዮሐንስ 21 ላይ አለ። ከዛ ወደ ማጥመዱ ተመለሰ። ሌሊቱ ሌሎችም ደግሞ እኛም ከእናንተ ጋር እንሄዳለን፣ ከአንተ ጋር እንሄዳለን ብለው ሄዱ። ዮሐንስ 21 ላይ አለ። ሲያጠምዱ ሲደክሙ አደሩ፣ አላገኙም። ከዛ ልጆች ሆይ አሳ አግኝታችኋል ወይ አላቸው። የለንም። በየት በኩል አለ? በዚህ በኩል ጣሉ አላቸው። ዮሐንስ ምን አለ? ጌታ እኮ ነው አለው እና ጴጥሮስ ዘሎ ገባ ይላል። ክብር ለጌታ። ከዛ አዘጋጀላቸው፣ በሉ። ከበሉ በኋላ ለጴጥሮስ አንድ ነገር ነው ያለው፣ ከነዚህ ሁሉ ይልቅ ትወደኛለህ ያለው።
ትልቅ ጥያቄ ነው። ከነዚህ ሁሉ ይልቅ ሲል የትኛው መሰላችሁ? Including boat ኡ፣ net ኡ፣ አሳው፣ ሰዎቹ፣ ከነዚህ ሁሉ ይልቅ ትወደኛለህ ወይ? እነ ልጆቹ ሰዎች ደቀ መዛሙርቱ ኑ አላላቸውም። እኛም ከአንተ ጋር እንሄዳለን ያሉት። እሱ ወደ ድሮ ነው የተመለሰው። ከድሮ ማንነት ይልቅ ትወደኛለህ ወይ ነው ጥያቄው። ከድሮ ስራ ይልቅ፣ ከዛ ከጀልባ አገልግሎት ይልቅ፣ አሳ ከማጥመድ ይልቅ ትወደኛለህ ወይ? And then ይህን ታደርጋለህ። የእግዚአብሔር ነገር የሚጀምረው ከፍቅር ነው። መነሻው ፍቅር ነው፣ መድረሻው ፍቅር ነው። ክብር ለጌታ ይሁን። እና እኛም ራሳችን ጌታን ወደዋለሁ ወይ ወይስ ፍቅሬ እንዴት ነው ብለን question ማድረግ አለ። Healthy የሆነ ጥያቄ ነው። ጌታ ብንወደው ጸሎት ቀላል ነው። ጌታ ስንወደው አገልግሎት ቀላል ነው። ጌታ ስንወደው ሁሉም ነገር ቀላል ነው። ይቅር ማለት ቀላል ነው። ምህረት ማድረግ ቀላል ነው። ምክንያቱም እያንዳንዱ ጌታን ለጌታ እንደሚያደርግ አድርጎ ለጌታ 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 ለጌታ፣ ባሪያዎች ሆይ ለጌታ እንደምትገዙ፣ ሰው ለጌታ እንደምትገዙ፣ ለጌታ እንደምታደርጉ አስቀድማችሁ ጌታን ከዛ እኛን ተቀበላችሁ። መጀመሪያ ለጌታ አያችሁ፣ ጌታ መጀመሪያ ስፍራውን ማንነቱን ሙሉ ለሙሉ እኛ ውስጥ ላይ ከያዘ ሌላው በሙሉ ቀላል ነው። ክብር ለጌታ ይሁን። እንዴት ነው የወደደን?
ቅድም ያነበብኩት አንደኛ ዮሐንስ ምዕራፍ 4 ላይ ነው። እንዴት ነው የወደደን? ዮሐንስ 4 ቁጥር 10 ላይ እንደዚህ ይላል፣ ፍቅርም እንደዚህ ነው ይላል። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። ፍቅርም እንደዚህ ነው። ፍቅር ማለት ይሄ ነው። እግዚአብሔር እንደወደደን ልጁም እንደላከ ለኃጢአታችን ማስተሰሪያ ይሆን ዘንድ እንደላከው ሊሞት እንደላከው እንጂ እኛ እንደወደድነው አይደለም። እግዚአብሔር ከኛ initiative አግኝቶ አይደለም የወደደን፣ ከራሱ initiative ነው የወደደን። ከራሱ ተነስቶ ነው የወደደን። ክብር ለጌታ ይሁን። መነሻው የኛ ነገር የለበትም። ለዚህ ነው የእግዚአብሔር ፍጹም ፍቅር የሆነው፣ የሰው እጅ የለበትም። እግዚአብሔር ምንድነው? ፍቅር ነው ራሱ። ፍቅር የሚሰጥ ብቻ ሳይሆን እግዚአብሔር ራሱ ምንድነው? ፍቅር ነው። ስለዚህ መነሻው እግዚአብሔር እርሱ ራሱ ነው። እግዚአብሔር እንደወደደን እንጂ እኛ እንደወደድነው አይደለም። ይሄ ውስጣችን ሊያውቅ ይገባል። ስላገለገልን አይደለም፣ ስለመሰከርን አይደለም። እግዚአብሔር አስቀድሞ ስለወደደን ነው። ይሄ በእግዚአብሔር ሐሳብ፣ የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ ነው። ለምን ወደድከን ብትሉት መልስ የለም። እኔ በምህረቴ ባለጠጋ ስለሆንኩ ነው የሚለው ኤፌሶን 2:4 ላይ እግዚአብሔር በምህረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ በኃጢአታችን በበደላችን ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። ለምንድን ነው የወደድከኝ ብትሉት እኔ መሐሪ ስለሆንኩ፣ ሌላ ምንም case የለውም። እኔ ምን ስለሆንኩ? እግዚአብሔር መሐሪ ስለሆነ። ክብር ለጌታ ይሁን። ምህረትና ፍቅር አይለያዩም። ስትወድ ምህረት ታደርጋለህ፣ ስትምር ፍቅር ትሰጣለህ። አይለያዩም። ምህረት ያስተማረን ማን ነው? እግዚአብሔር ነው። ምን አድርጎ? እኛን ምሮ። By the way ምህረት ማለት ፓስተር ግርማ define አድርጎት ነበር አንድ ጊዜ። የትኛው ነው ወዳጁ ሲል የትኛው ነው ምህረት ያደረገለት? ምህረት ያደረገለት ይቅር ከማለት ያለፈ ነው። ሄዶ ያንን የሚያስፈልገውን ነገር ሞልቶ ከዛ ያለፈ ነገር ነው። እግዚአብሔር ለኛ ምህረት ሲያደርግልን ምህረት አድርግልን ብለው ነው አይደለም። ታውቃላችሁ፣ ምህረት እንደሚያስፈልገን እንኳን አውቀን አይደለም፣ ጠይቀንም አይደለም። እግዚአብሔር የለህም እያሉት atheist ኦች እግዚአብሔር ምህረት እያደረገላቸው ይኖራሉ። የእግዚአብሔር ባህሪ በጣም የሚገርም ነው። ሳናውቀው እየበደልነው ግን ምህረት ይሰጠናል። እንደገና እንደገና ነገ ምህረት ይሰጠናል። ጠይቀነው እኮ አይደለም። አንዳንድ ጊዜ ትዝ ይለን፣ ኦ ጌታ ለካ ያንተ ምህረት ነው ብለን እናመሰግነዋለን። አሁን እንኳን እዚህ ያለነው ከጌታ ምህረት የተነሳ ነው። ከጌታ ቸርነት የተነሳ ነው። ሌላ ምንም ነገር አይደለም። እግሮቼ ተሰናከሉ ወደቅኩ ባልኩ ጊዜ አቤቱ ምህረትህ ረዳኝ ይላል። ምህረት ምን አደረገኝ? ረዳኝ። የእግዚአብሔር ምህረትና ፍቅር አይለያዩም። ከዛ በፍቅሩ ደግሞ ምንድን ነው ያለ? በፍቅሩ ባለጠጋ፣ በምህረቱ ባለጠጋ። የትናንትናው ምህረት ለዛሬ አይደለም። ዛሬ አዲስ ነው፣ ነገ አዲስ ነው፣ ከነገ ወዲያ ሌላ አዲስ ነው። ደግሞ ያ አዲስ ለዘላለም ነው። ምህረትና ቸርነት ለዘላለም እስከ ዘላለም ምን ይሉኛል? ይከተሉኛል። ክብር ለጌታ ይሁን። Unlimited። እኛ unlimited phone ነው ምና no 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 no፣ ከዛ በላይ አለ። Limited ነው። Unlimited የሆነ የእግዚአብሔር ምህረት ነው። Unlimited የሆነ የእግዚአብሔር ፍቅር እስከ ሽምግልና ስንት ነገር እየበደል ነው፣ ውስጣችን ስንት ተንኮል እያሰበ ስለዛ እናወራርድ ሳይል ምህረት እያደረገ ፍቅር እየሰጠ በጊዜው እያበራ ብርሃንን እየሰጠ ያ እኮ ልክ አይደለም ልጄ እያለ እስቲ ወደ ህይወታችን እግዚአብሔርን ካመለክነው ካገለገልነው ይልቅ በራሳችን መንገድ የሄድንበት ነው የሚበዛው። ግን እግዚአብሔር እለት እለት ምን ያደርጋል? ምህረትን ይሰጣል፣ ፍቅርን ይሰጣል። ሁል ጊዜ መንገዳችን ላይ ብንሄድ ምህረት እንቅፋት አይደለም፣ እሾህ አይደለም፣ አሜከላ አይደለም፣ የእግዚአብሔር ምህረት። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እኛ ምህረትን አውቀናል። አሜን። ፍቅርን ተቀብለናል። ጀማሪው እርሱ ስለሆነ የመጣው ደግሞ ሌላ አይደለም፣ እኛ ደካሞች ሳለን ይላል ሮሜ 5 ከ6 እስከ 8 ላይ፣ ሮሜ ምዕራፍ 5 ቁጥር 6 እስከ 8 ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢአተኞች ሞቷልና ስለ ጻድቅ የሚሞት በጭንቅ ይገኛል። ስለማን? ስለ ጻድቅ። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን ፍቅር ምን ያደርጋል? ያስረዳል። እግዚአብሔር ፍቅሩን demonstrate አድርጓል፣ አሳይቷል። ገና የሚገለጥ ፍቅሩ already ምን አድርጓል? ተገልጧል። እስቲ ተገልጧል በሉ። ፍቅሩ ምን ብሏል? ተገልጧል።
ገና ኃጢአተኞች ሳለን፣ feeble ሳለን፣ ደካሞች ሳለን፣ helpless ሳለን፣ deserve ሳናረግ፣ ሳንፈልገው ሳለን ምን አድርጓል? ስለኛ ሞተዋል። ስለዚህ የእግዚአብሔርን ፍቅር ያስረዳል። የእግዚአብሔርን ፍቅር አሳይተዋል። አሁን ብዙ ሰው በጌታ እንኳን ሆኖ ጌታ ሆይ አትወደኝም ወይ? ይሄው ነገር ሳይሳካልን ጌታ ይወደኛል ከሌላው እንላለን። ጌታ ሳይሆን ሲቀር፣ ሳይመለስ ሲቀር ደግሞ አይወደኝም። No, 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 no matter what, look my son ነው የሚለው። መስቀሉን ተመልከት ነው የሚለው። የኔ መሆንና ያለ መሆን የእግዚአብሔርን ፍቅር define አያደርገውም። እግዚአብሔር already ልጁን መስቀል ላይ ልኮ ሰቅሎታል። ስለማን? ስለኛ ኃጢአት። ስለዚህ የኔ መሆንና ያለ መሆን የእግዚአብሔርን ፍቅር ዝቅ ከፍ አያደርገውም። Already እግዚአብሔር ወዶኛል። አሜን። እግዚአብሔር already ወዶሻል። እግዚአብሔር already በዘላለም ፍቅሩ ወዶናል። ኢየሱስ ጌታ ነው። እንዴት ነው የወደደን ስንል፣ ሃሌሉያ፣ ልጁን በመስቀል ላይ ኃጢአተኞች ሳለን ምን አድርጓል? ፍቅሩን prove አድርገዋል። እግዚአብሔር አስረድተዋል። ሰዎች አንዳንድ ጊዜ እኛ እንላለን እወድሃለሁ ብለን ውስጣችን ላይሆን ይችላል። ወይ ደግሞ ከምር እንወዳቸውና when the truth comes፣ እውነተኛ የሆነ ጊዜ ሲመጣ ላንገኝ እንችላለን። Even እየፈለግን እጅ ያጥረናል። ለልጆቻችን እንኳን እጅ ያጥረናል። ወይ ኢኮኖሚ ይይዘናል፣ ወይ የሆነ ነገር ይይዘናል። እግዚአብሔር ግን እወዳችኋለሁ ብሎ ዝም አላለም። እወዳችኋለሁ ብሎ ልጁን ምን አድርገዋል? ሰጥቶናል። ፍቅርን በዚህ አውቀናል ነው የሚለው። ክብር ለጌታ ይሁን፣ ክብር ለኢየሱስ ይሁን። ስንጠይቀው እግዚአብሔር ምንድን ነው የሚለው? ስለ ዓለም ኃጢአት እኮ ከፍያለሁ፣ ያልከፈልኩት ነገር አለ፣ ያልሰጠሁ እኮ የለም ነው የሚለው። በእርሱ ደስ የሚለኝ የምወደው ልጄ ያንን እኮ ነው መስዋዕት ያደረኩልህ ነው የሚለው። የራሴ በግ እኮ ነው የሰጠሁ ነው የሚለው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ እድፍ የሌለበት፣ ነውር የሌለበት ቅዱሱን ጻድቁን እናንተ አሳልፋችሁ ሰጣችሁት ይላል። Blameless የሆነው፣ ንጹህ የሆነው፣ ከላይ የመጣው ንጹህ የሆነ የእግዚአብሔር ልጅ። See፣ ኃጢአት በጣም ክፉ ነው። ሰውን ወደ ገሃነም የሚጥል፣ ሰውን ከእግዚአብሔር ጋር ያጣላ ነው። ኃጢአትን የተሻረው በፍቅር ነው። ታውቃላችሁ፣ በፍቅር አምጥቶ ሻረውና ከዛ በኋላ ምን አለን? እኛ ከዛ ነገር ከጨለማ ግዛት ወደ ፍቅሩ ልጁ መንግስት ምን አደረገን? አፈለሰን። ፍቅር operate በሚያደርግበት መንግስት ውስጥ ገባን። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አንዳንድ ሰው ጥያቄ አለው። እግዚአብሔር ይወደኛል ወይ? አሁንም እዚህ ሆነን ጥያቄ የሚኖረን ሊኖር ይችላል። ግን አንድ ነገር በእርግጠኝነት ልንገራችሁ፣ የእግዚአብሔር ቃል የሚለው መስቀሉን ተመልከት ነው የሚለው። ልጄን ተመልከት ነው የሚለው። የተከፈለውን ተመልከት ነው የሚለው። ሌላ የቀረ ነገር የለም። እወድሃለሁ ነው የሚለው። አንድ ልጄን ሰጥቻለሁ ነው የሚለው። ከሁኔታዎች መሆን አለመሆን ጋር አይደለም። ከበሽታ መፈወስ አለመፈወስ ጋር አይደለም። ምኔን ሰጥቻለሁ? ልጄን ሰጥቻለሁ። ፍቅሬን ሰጥቻለሁ። ስለዚህ ያን ፍቅር ተቀበል ነው የሚለው። አሜን። ኢየሱስ ጌታ ነው። ሃሌሉያ። የተገለጠው ፍቅር ታላቅ ነው። ኤፌሶን ላይ ታላቅ ፍቅር ነው የሚለው። ኤፌሶን 2:4 ላይ ነገር ግን እግዚአብሔር በምሕረቱ ቅድም የነገርኳችሁ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ። ይሄ ፍቅር ታላቅ ነው። ይሄ ፍቅር ምንድነው? ታላቅ ነው። እስቲ ከኔ ጋር ታላቅ ነው በሉ። ታላቅ ነው። የእግዚአብሔር ፍቅር ልክ ውቅያኖስ እንኳን ቢታይ፣ የፈለገ ነገር ቢሆን፣ ገብተህ ብትዋኝ ምን ብትል የማያልቅ ነው። የእግዚአብሔር ፍቅር ምንድነው? ታላቅ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ለምን ብትሉ የድሮ ማንነታችንና የአሁኑ ማንነታችን ቲቶ እንደዚህ ብሎ ይገልጠዋል። ቲቶ 3 ላይ እስቲ እናውጣውና እናንብበው። ቲቶ ምዕራፍ 3 ከቁጥር 7 ጀምሮ፣ ከ3 ጀምሮ እናንብበው። ቲቶ ምዕራፍ 3 ከቁጥር 3 ስለ ድሮ ማንነታችን ይነግረንና አሁን ወዴት እንዳመጣን ይነግረናል። የፍቅሩን ኃይል፣ የፍቅሩን ጉልበት፣ ፍቅሩ ከየት እንዳወጣን። እኛ ደግሞ አስቀድሞ የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ተድላ ባሪያዎች የምንገዛ፣ በክፋት በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። የድሮ identity ያችሁ ብታዩት ይሄንን ነው ነው የሚለን እግዚአብሔር። ሌላ ነገር ይሄንን ነው እያላችሁ ነው የወደድኳችሁ። ነገር ግን ኢየሱስ ጌታ ነው። የመድኃኒታችን የእግዚአብሔር ቸርነትና ሰው መውደዱ በተገለጠ ጊዜ፣ ነገር ግን እስቲ ከኔ ጋር በሉት፣ የመድኃኒታችን የእግዚአብሔር ቸርነትና ሰው መውደዱ በተገለጠ ጊዜ። እግዚአብሔር ሰው መውደዱ ምን ብሏል?
ተገልጧል። ብሉይ ኪዳን እወዳችኋለሁ ብሏቸው ነበረ። ለእኛ ግን ገልጦታል። ኢየሱስን ገልጦታል። This is love ብሎናል። ሰው መውደዱ ምን ብሏል? ተገልጧል። ቸርነቱ ተገልጧል። ምህረቱ ተገልጧል። አዳኝነቱ ተገልጧል። ሌላ የሚገለጥ የለም። የሚቀረን ፊት ለፊት ማየት ነው። ቅድም እንደዘመርንለት ማራናታ ፊት ለፊት ያ የተገለጠልን ያ የከፈለልን ጌታ wow ብለን የምንደነቅበት ነው። በግርማው በውበቱ የምናይበት ነው። ግን እግዚአብሔር ሰው መውደዱ ምን ብሏል? ተገልጧል። ቸርነቱ ተገልጧል። ምህረቱ ተገልጧል። እንደ ምህረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስ፣ ሃሌሉያ፣ ኢየሱስ ጌታ ነው። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። Generously አፈሰሰው ይላል። ምህረቱን ምን አደረገው? አፈሰሰው። ፍቅሩን አፈሰሰው። የዘላለም ሕይወትን ሰጠን፣ ወራሽነትን ሰጠን። እኛ ስላደረግነው አይደለም፣ ስለሰራነው ጽድቅ አይደለም። እግዚአብሔር ሰው መውደዱና ምህረቱን ቸርነቱን ስለተገለጠ ነው። ክብር ለኢየሱስ ይሁን። ከዛ በፊትማ ምን ነበርን? የማንታዘዝ ነበርን፣ የማናስተውል ነበርን፣ የምንጠላ፣ ሰዎች ቢቆርጡን ጥላቻ እንጂ መልካም ነገር አልነበረንም። ጌታ የሌለው ሰው እስከ ተወሰነ ጊዜ ድረስ ጥሩ ሊሄድ ይችላል፣ የሆነ ነገር እስክትነኩት ድረስ። ከዛ በኋላ ግን ሌላ ነገር የለም። እግዚአብሔርን ፍቅር ስለማያውቅ ሌላ ነገር ሊያመጣ አይችልም። አሁን በጌታውን አንዳንድ ጊዜ በጌታ ላልሆኑ ቤተሰቦቻችን እንዴት አይወዱኝም እንደዚህ ከየት ያምጡ እንዴ? ጌታ ያልቀመሰ ያን ፍቅር unconditional የሆነ love እኮ የጌታ ብቻ ነው። ዓለም እኔን ይጠላኛል፣ ስለዚህ እናንተ ይጠላችኋል። በቃ የተጻፈልን ይሄን ነው። እዛ ዓለም ላይ no ጌታ ቤት ፍቅር አላገኘሁም እዛ አግኝቻለሁ የሚል ካለ wrong love ነው ያገኘው። የሚገድል ፍቅር ማለት ነው። የሚያጠፋ ፍቅር፣ ከላይ sugar coated የሆነ ግን ውስጡ ምን ያለበት? ሞት ያለበት። ስለዚህ አንሸወድ። አሜን ሃሌሉያ። ኢየሱስ ጌታ ነው። ስለዚህ ይህን ፍቅር ምን ብሏል? ተገልጧል። ይህን ፍቅር ምን ብሏል? ተገልጧል። አንደኛ ዮሐንስ ምዕራፍ 3 ምዕራፍ 4 ቁጥር 13 ላይ አብዛኛው ስለ ፍቅር ዮሐንስ ነው የጻፈው። ስለዚህ በዛ area ላይ ነው የምቆየው እንትን እስክንል ማለት ነው። ምዕራፍ 4 ቁጥር 13 ላይ እንደዚህ ይላል፣ ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር በዚህ እናውቃለን። ከመንፈሱ ስለሰጠን በእርሱ እንድንኖር እርሱም በእኛ እንዲኖር እናውቃለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 13 እኛም አይተናል፣ የአባትም ልጁ የዓለም መድኃኒት ይሆን እንደላከው እንመሰክራለን። ኢየሱስ የእግዚአብሔር ልጅ እንደሆነ በሚታመን ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ይሄ ከአእምሮ በላይ ነው። ፍቅር መስጠት ማዳን ሌላ ነገር ነው። ያንን አልፎ ደግሞ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሚታመን ያ ልዑል አምላክ ያ ንጹህ አምላክ በእኛ ውስጥ ላይ ያድራል ይላል። በእኛ ውስጥ ላይ ይኖራል ይላል። ማለት ይሄ አባቶቻችን የዘመሩለት ይሄ በቃ ቅዱስ የሆነ ጻድቅ የሆነ የተሳሳተ እሳት እንኳን ይዘው ቀርበው የበላቸው ያ አምላክ በመንፈሱ በእኛ ውስጥ ይኖራል። መለኮት እኔ እናንተ ውስጥ ይኖራል። ታምኑታላችሁ? እግዚአብሔር በእኛ ውስጥ ይኖራል። ልዑል ሰው በሰራው እጅ አያድርም። ማደሪያዎች እንደምን የተወደዱ ናቸው። We are his temples። የመንፈስ ቅዱስ ማደሪያዎች ናችሁ። ስለዚህ የፈለጋችሁ ልትሆኑ አትችሉም። እናንተ ውስጥ ምን አለ? መለኮት አለ፣ divine የሆነ። እኛ የአጋንንት ማደሪያዎች አይደለንም፣ የእግዚአብሔር ማደሪያዎች ነን። ክብር ለኢየሱስ ይሁን። አሜን። በደንብ ክብር እንስጠው። የአጋንንት ማደሪያ የእግዚአብሔር የልዑል አምላክ የቅዱሱ የጻድቁ የእሱ ማደሪያዎች ነን። እስቲ ማደሪያ ነው ይበሉ። የልዑል አምላክ ማደሪያ ነኝ። በመንፈሱ በእኛ ውስጥ ያድራል። ለምን? ከደሙ የተነሳ ስለቀደሰን። ኢየሱስ የእግዚአብሔር ልጅ ነው ብሎ በሚታመኑ ሁሉ እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል፣ ከዛስ አምነናል። እስቲ አምኛለሁ በሉ።
እዚህ ያለው ያመነ ነው አይደል? እስቲ የእግዚአብሔር ፍቅር ያመነ፣ ሃሌሉያ። ከላይ ያላችሁ የእግዚአብሔር ፍቅር ያመነ፣ የእግዚአብሔር ፍቅር የተቀበለ። ብዙ ሰዎች ጌታ ስትሎች ጌታ ይወዳል፣ አዎ ይወደኛል፣ እዛ ላይ ነው ግን የሚያቆሙት። ብዙ ወገኖቻችን እግዚአብሔር ይወዳል ስትሏቸው አዎ ይወደኛል፣ ሁል ጊዜ ነው የሚጠብቀኝ። ግን ያን ፍቅር ተቀብሎ አምኖ የራሱ የሚያደርግ በጣም ጥቂት ሰው ነው። እኛ ግን አውቀናል፣ ደግሞም አምነናል፣ ተቀብለናል። የእግዚአብሔር ፍቅር፣ ክብር ለጌታ ይሁን። የማን ፍቅር? የእግዚአብሔርን ፍቅር አምነናል፣ ተቀብለናል፣ አውቀናል፣ experience አድርገናል ነው የሚለው። የማን? የእግዚአብሔርን ፍቅር አምነናል። እስቲ አምኛለሁ በሉ። አምኛለሁ። እስቲ ፍቅር ከስሜት አይደለም የሚጀምረው፣ ከእምነት ነው የሚጀምረው። የመስቀሉ ስራ ከስሜት አይደለም። አምነን ስንቀበለው የመስቀሉ ኃይል በእኛ መለወጥ ይጀምራል፣ መስራት ይጀምራል። ጥላቻን ከኛ ውስጥ ፍቆት ታገኙታላችሁ። ድሮ የሰደቡን ሰዎች ይቅር ማለት የሚያቅተን አሁን እንረሳዋለን። ሁለተኛ እንዳትመጣ ስለዚህ እንዳትነግር ብለው አባረውን በነጋታው ሄደን እናገኛቸዋለን። እንደምን አደርክ ረስ ትዝ አይለንም። ለምን? ፍቅሩ ያን ነገር ያጥባል። ክብር ለጌታ ይሁን። አዲስ ሰው ማለት እኮ ያ ነው። አዲሱን ሰው ልበሱት ማለት በእግዚአብሔር ፍቅር ውስጥ ሆኑ፣ በክርስቶስ ፍቅር ሁኑ ነው የሚለው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስንቀበለው ምን አደረገን? ይሄ ልጆች አደረገን። ወደ ገዛ ወገኖቹ መጣ። እነሱ ምን አሉት? ለተቀበሉት ሁሉ በስሙ ለሚያምኑት ምን ላደረጉት? ለተቀበሉት ሁሉ በስሙ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ከዛ ዮሐንስ 3 ላይ መጣና ምን አለ? አንደኛ ዮሐንስ ይሄ ልጅነት ቀላል ነገር እንዳይመስላችሁ፣ አብ እንዴት ያለ ፍቅር እንደሰጠን እዩ፣ ደግሞም እንደዚሁ ነን። እንዴት? ለምን? የእግዚአብሔር ልጆች ተብለን ልንጠራ፣ የልዑል አምላክ ልጆች ተብለን ልንጠራ፣ ኢየሱስ ወንድሞቼ ሊለን፣ ባሮች አልላችሁም ሊለን። ሃሌሉያ። ስለዚህ የተገለጠው ይሄ ፍቅር ነው። ፋንድያ የነበረውን፣ አመድ የነበረውን፣ ተስፋ ያልነበረውን ከዛ አምጥቶ የእግዚአብሔር ልጅ የሚያደርግ፣ ከዛ አምጥቶ ከእግዚአብሔር ጋር የሚያስቀምጥ፣ በአብ ቀኝ የሚያስቀምጥ፣ በሰዎች እንኳን ዋጋ ተስፋ የተቆረጠበት። አንዳንዶቻችን በተለያየ ያደግንበት ሊሆን ይችላል። በ single mom ያደግን ሊሆን ይችላል። በትንሽነታችን ወላጆቻችን ያጣን ልንኖር እንችላለን። ብዙ ያለፍንባቸው ሊነገሩ ይችላሉ። ግን አሁን የእግዚአብሔር ፍቅር ተገልጧል። ያንን ሁሉ እናቴ እንደዚህ ሆና አዝኜ ምናምን የምንላቸው ብዙ ነገሮች ያ pain የለውም ማለት አይደለም። ግን ከዛ የበለጠ፣ ከእናት ፍቅር የበለጠ፣ ከአባት ፍቅር የበለጠ፣ ከበደሉን ሰዎች abuse አድርገው ካሳደጉን ሰዎች ይልቅ የበለጠ የእግዚአብሔር ፍቅር ተገልጧል። ዛሬ በዚህ ፍቅር መፈታት ይሁን። ብዙ ተበድለን እንዳውም አንዳንዶች በጣም ክፉ ደርሶን ሊሆን ይችላል። የእግዚአብሔር ፍቅር ግን ያንን ሁሉ ይሽራል፣ ነፃ ያወጣል፣ ውስጥ ያለ ቁስል ሁሉ ያጥባል። ልባችን ከፍተን መቀበል ብቻ ነው። ከደረሰብን መከራ የተነሳ አንዳንዶቻችን ሰው ማመን እንኳን ይከብደናል። ከወንድሞች እንኳን associate ለማድረግ wall አለ፣ ግድግዳ አለ። ዛሬ በክርስቶስ ፍቅር የፈረሰ ይሁን። ምክንያቱም አፍርሶታል። መስቀል ላይ እኮ የጥልን ግድግዳ አፍርሷል ነው የሚለው። ከሰዎች ጋር barrier ካለ ዛሬ በፍቅሩ ይፍረስ። ከማንም ጋር የሰው ጠላት የለም። ታውቃላችሁ፣ መጽሐፍ ደጋግሞ የሚናገር ለምንድን ነው የምንጣላው ዛሬ ስትሉ ፍቅራችን ስለጎደለ ነው፣ ሌላ ነገር አይደለም። ጥቅስ መጥቀስ አያስፈልግም። እውነቱን ልንገራችሁ፣ ጥቅስ እየጠቀሱ መሰዳደብ የለም። ይሄ መሳሪያ አይደለም፣ ይሄ ጠላት መውጊያ ነው እንጂ። ኢየሱስ ጌታ ነው። Don't bend it to your advantage. No, ያ የእግዚአብሔርን ቃል corrupt ማድረግ ነው። No, no፣ ይሄ ከኛ ስሜት ያልፋል። እኛ ወደዚህ ቃል እንቀየራለን እንጂ ይሄ ቃል አይቀየርም፣ አይበረዝም፣ አይለወጥም። ይሄ ቃል እኛን ወደ ራሱ ያመጣናል እንጂ no, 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 no። ሰው ሲገስጸን ግን እንደዚህ no እንደዛ ይባል ነገር የለም። ወንድሜ ሆይ yes አልቻልኩም፣ ጸልይልኝ ነው፣ help me ነው። Yes፣ ይሄ መውጊያ አይደለም፣ ለወንድም የምንወጋበት አይደለም፣ ወንድምን የምናስመልጥበት ነው። አሜን። ደህንነትን የምንናገርበት ነው። ፈውስን የምንናገርበት ነው። ቃሉ ላከ ፈወሳቸው፣ ቃሉ አውጥተን የምንፈውስበት ነው። የእግዚአብሔር የጦር ዕቃ ነው ይሄ ቃል። የልዑል አምላክ ቃል ነው። መንፈስ ያለበት ነው። ሕይወት ያለበት ነው። ውስጡ የታጨቀ የእግዚአብሔር ፍቅር ያለበት ነው። የሚፈታ ነው። ኃጢአተኛውን ጸድቀሃል ብሎት ከዛ አንስቶ ጻድቅ የሚያደርግ ነው። የሚፈውስ የሚያነጻ ቃል ነው። ይሄ የፍቅር ቃል ነው ለኛ።
ከዚህ ቃል ሰዎች መዓት library ሞልተውታል፣ መዓት ነገር አድርገው፣ ለእኛ ግን የህይወት ቃል ነው። ብዙ ምርኮ እንዳገኘ ሰው፣ ሃሌሉያ፣ ልቤ በቃል ሐሴት አደረገ፣ ደስ አለው። ክብር ለኢየሱስ ይሁን። ይሄ ከእግዚአብሔር ጋር የምንገናኝበት በጣም የሚገርም መለኮታዊ የሆነ ተገልጦ የማያልቅ አውቀን የማንጨርሰው የእግዚአብሔር ፍቅር ያለበት ቃል ነው። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እኛ ምን አድርገናል? የእግዚአብሔር ፍቅር ተቀብለናል። ልጆች ተብለን እንጠራ እግዚአብሔር ፍቅሩን አሳይቷል። ዛሬ እግዚአብሔር አይወደኝ የምትል ነፍስ ካለች አዋጅ እነግራችኋለሁ፣ ለአንዴና ለመጨረሻ እግዚአብሔር ወዶሃል። ይህን ተቀበል፣ ነፃ ትወጣለህ። ኃጢአት የከበደ ካለ ይህን ፍቅር ነፃ ያወጣሃል። ፍርሃት ካለ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። በፍቅር ፍርሃት የለም። ወደ ኃጢአት የሚወስደው ፍርሃት ነው። ሰው ይጠላኛል ብለህ ካሰብክ ትዋሻለህ፣ pretend ታደርጋለህ። ለመመሳሰል ጓደኞቻችን ላይ ሄደን የሆነ ነገር እነካካለን። ያ ፍርሃት ነው። ፍቅር ግን እውነተኛ ፍቅር bold ነው የሚያደርገው፣ እንደ አንበሳ ነው የሚያደርገው። የእግዚአብሔር ፍቅር bold ደፋር ነው የሚያደርገው። ፍቅር ያለበት ድፍረት የሞኝነት ድፍረት አይደለም። ፍቅር ያለበት humble የሆነ ትሁት የሆነ የጌታ ማንነትን የያዘ ኢየሱስ ጌታ ነው። ሃሌሉያ። ይሄ ፍቅር ደግሞ እኔ ጋር የለም ማለት አትችሉም። ታውቃላችሁ፣ እኛ ውስጥ አለ። እስቲ እኔ ውስጥ አለ ብሎ ሮሜ 5:5 ላይ ያን ነው የሚነግረን። በመንፈስ ቅዱስ በኩል የእግዚአብሔር ፍቅር በልባችን ፈሷል ይላል። እስቲ በልቤ ፈሷል በሉ። ሰይጣን ነው የሚዋሸው ፍቅር የለህም የሚለው። ፍቅር እኔ ውስጥ አለ። በመንፈስ ቅዱስ በኩል የፈሰሰ የእግዚአብሔር ፍቅር፣ ይህንን እመን፣ ከዛ ነፃ ትወጣለህ። እውነቴን ነው የምነግራችሁ። ይህንን አሰላስሉት። The love of God። ኢየሱስ ክርስቶስ የማን ወዳጅ ነበር የሚባለው? የኃጢአተኞች ወዳጅ፣ የቀራጮች ወዳጅ። እንዳውም ወደ ቤቱ ምግብ ሊበላ ሲገባ ሁሉም ኃጢአተኞች ቀራጮች ተሰበሰቡ እሱ ጋር መጡ ይላል። ለምን እንደሆነ ታውቃላችሁ? እሱ መፍትሄ ነው እንጂ የሚሰጣቸው ችግራቸው አይደለም የሚነግራቸው። እኛ ብዙ ጊዜ ችግሩን ነው የምንናገረው። ኢየሱስ ግን ዘኪዮስ ቤት ገባና ኢየሱስ ጌታ ነው። እሲ ፍቅር boundary ን ያልፋል። የሚይዘው ነገር የለም። እንዴት ዘኪዮስ ጋር ትገባለህ ብለው ሌሎች ያወራሉ። ዘኪዮስ በዛን ጊዜ የቀራጮች አለቃ የተጠላ ነው። በእስራኤላውያን ዘንድ፣ በአይሁዳውያን ዘንድ ከነሱ እየተቀበለ ነው ራሱን እያስቀረ ሌሎችም እንዳውም አለቃ ነው ይላል። ልክ ጌታን ሲገባ ግን ምን እንደሆነ ታውቃላችሁ? Complete transformation ነው የሆነው። ከዛ ምን አለ? ወስጄ ከሆነ እንደዚህ አድርጌ እመልሳለሁ፣ እኔን ደግሞ ለድሆች እሰጣለሁ። እንዲህ አድርግ አላለው፣ እንደዚህ ነገር አላለው። See, when you see Jesus, you know who you are። የት እንደጎደለ ምን እንደጎደለ ሳትባል ለፍልፈህ ነው ጥለህ የምትወጣው። ይሄንም አድርጌያለሁ፣ ይሄንም አድርጌያለሁ፣ ጌታ ሆይ I leave it here ብለን ነው የምንወጣው። ንስሐ ግባ እያለ ፓስተር ግርማ አይታገልም። ለምን? ቅዱሱን ጻድቁን ስታይ you see the glass who you are። ለካ ይሄ አይደለም የኔ identity የተጠራሁበት፣ ክርስቶስ ወደ መምሰል የተጠራሁት። ለካ ይሄ ጥላቻ የኔ አይደለም፣ ይሄ ክፋት የኔ አይደለም፣ ይሄ ነገር የኔ አይደለም ብለን ጥለን እንወጣለን። ለካ ወንድሜ በክርስቶስ ፍቅር የምንዋደድ በደሙ የተዋጀነን ለዘላለም ወራሾች ነን የሚል ሐሳብ ውስጣችን ላይ ይፈሳል። ክብር ለጌታ ይሁን። ሃሌሉያ። ዮሐንስ 15 ከዮሐንስ ወንጌል ምዕራፍ 15 ከ9 እስከ 10 እንደዚህ ይላል፣ አብ እንደወደደኝ እኔ ደግሞ ወደድኳችሁ። አብ እንደወደደኝ እኔ ደግሞ ወደድኳችሁ። አብ ልጁ እንዴት ነው የሚወደው? ፍጥረት እየሰማ መጥቶ የምወደው ልጄ በእርሱ ደስ የሚለኝ ይሄ ነው ብሎ ከሰማይ ድምፅ የመጣለት ነው አብ። ከዛስ አብ ያን በወደደኝ ፍቅር እኔ አንተን እወድሃለሁ። የኔ ፍቅር እንደዛ ነው። እኔ ኢየሱስ ክርስቶስ የወደዳቸውን እስከ መጨረሻ ምን አደረጋቸው? ወደዳቸው። መጨረሻ ምንድን ነው? I don't know አይደለ? መጨረሻ እስከ መጨረሻ የፈለጋችሁ infinity የፈለጋችሁ ሂዱ። እስከ መጨረሻ ምን አደረጋቸው? ወደዳቸው። ዛሬ ይሄን ሐሳብ ውስጣችን እንዲገባ ነው የምፈልገው። እግዚአብሔር ይወደኛል የሚል። ከዛ ስንነሳ ሁሉም ነገር ቀላል ነው። እግዚአብሔርን መግለጥ ቀላል ነው። ስለ እግዚአብሔር ማውራት ቀላል ነው። ለምን? ፍቅሩ በእኛ ውስጥ ካለ experience ካረገና ስለ እግዚአብሔር የሰማ የተለያየ ነው። በጆሮ ሰምቶ የሄደና የቀመሰ የተለያየ ነው። ብዙ ሰዎች እኮ ይሄ በቃላቸው ከዘፍጥረት እስከ ራእይ የሚያውቁት አሉ፣ ግን የእግዚአብሔር ፍቅር ያልቀመሱ።
የሚያስተምሩትም ሊኖሩ ይችላሉ። እኛ አንድ ጥቅስ አውቀን መንፈስ ቅዱስ ገልጦልን ገብቶናል። አሜን። እንኳንም በእውቀት በጥበብ አልሆነ፣ እንኳንም በትምህርት አልሆነ። ክብር ለጌታ ይሁን። ይሄ ለትልቁም መሀይም አልተማረም ለሚባለው፣ ለነገሩ በእግዚአብሔር ዘንድ መሀይም የሚባል ነገር የለም። ሁሉም ከእግዚአብሔር ከተማረ የተማረ ነው። እግዚአብሔር የተማረ የሚለው፣ እግዚአብሔር ሰነፍ የሚለው ምን እንደሆነ ታውቃላችሁ? እግዚአብሔር የለም የሚል ነው መጽሐፍ ቅዱስ ሰነፍ የሚለው። ቢል ጌትስ እግዚአብሔር የለም ካለ በእግዚአብሔር ዓይን ሰነፍ ነው። አንተ ሰነፍ ዛሬ ነፍስህን ይሸዋታል አለው። ምን ነበረው? 401(k) ምኑን ምኑን retirement ኡን አዘጋጅቶ በቃ አፍርሼ እሰራለሁ ምን አደርጋለሁ አለ። ከዛ በኋላ ጨርሳለሁ አለ። ከዛ በኋላ ከዚህ በኋላ ነፍሴ ሆይ እረፊ እንደዚህ ሁኝ ይላታለሁ አለ። ከዛ መጣና ሌሊት አንተ ሰነፍ ነፍስህን ዛሬ ይሸዋታል። እግዚአብሔር ምን አለው? ሰነፍ። ሰነፍ በልቡ ምን የለም ይላል? እግዚአብሔር የለም። እኛ ሰነፎች አይደለንም፣ ብልጦች ነን። ኢየሱስ ጌታ እንደሆነ ገብቶናል። ከእግዚአብሔር ተምረናል። ሃሌሉያ። ከስንፍና ተሻግረናል። ኢየሱስ ጌታ ነው። ከዛስ ምን እንደሚል፣ በፍቅሬ ኑሩ። አብ እንደወደደኝ እኔ ደግሞ ምን አልኳችሁ? ወደድኳችሁ። ከዛስ በፍቅሬ ኑሩ። Live in my love። በማን ፍቅር? በእግዚአብሔር ፍቅር ኑሩ። እስቲ በፍቅሩ እኖራለሁ በሉ። Okay፣ እንዴት ነው በፍቅሩ የምኖረው? እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። የኛ አሁን ጌታን እወዳለሁ ማለት የአፍ ብቻ አይደለም። ትእዛዝ የሚባል ቅድም በመንፈስ ቅዱስ ልባችን ላይ ምን ፈሷል? ፍቅሩ ፈሷል። ስለዚህ ያን ፍቅር ስለፈሰሰ አሁን በፍቅሩ መኖር እንችላለን። ትእዛዙን መጠበቅ እንችላለን። ትእዛዙ ምንድን ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው። ስለዚህ ፍቅር ስለተቀበላችሁ ፍቅር መስጠት ትችላላችሁ። ከእግዚአብሔር ሰው ካልተቀበለ ግን ወንድሙን አይደለም ራሱን መውደድ አይችልም። ስለዚህ እናንተ ፍቅርን ከእግዚአብሔር ተቀብላችኋል። በፍቅሬ ኑሩ፣ ፍቅሬን ሰጥቻችኋለሁ። ስለዚህ ቃሌን ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። በፍቅር መኖራችሁ proof መንገዱ ምንድን ነው? እርስ በርሳችሁ ስትዋደዱ ነው። By the way የዘላለም ሕይወት እንዳለን ማረጋገጫ የተሰጠን ፍቅር ነው። መጽሐፍ ቅዱስ ወንድሙን የሚወድ ምንድን ነው? ወንድሙን የሚጠላ ነፍሰ ገዳይ፣ ወንድሙን የሚወድ ግን በእግዚአብሔር ፍቅር ይኖራል፣ እግዚአብሔርም በእርሱ ይኖራል። ወንድሙን የሚጠላ ግን ምንድን ነው? ነፍሰ ገዳይ ነው። እግዚአብሔር በእርሱ የለም። ስለዚህ መለያው የሚታወቀው ደቀ መዝሙር መሆናችሁ በምናችሁ ያውቋችኋል? በፍቅራችሁ። እኛ we have to የእግዚአብሔርን ፍቅር radiate የምናደርግ የምንገልጥ ነው መሆን ያለብን። የፍቅር እርጉዞች ውስጣችን ላይ ሰዎች ሲመጡ melt የሚያደርጉ በምን? በፍቅሩ። ኢየሱስ ጋር መጥተው እሱ ውስጥ ላይ የነበረውን ነገር እነዚህ ቀራጮች ኃጢአተኞች መጥተው ልክ እንደነ ማርያም መግደላዊት መጥተው እኮ ምንድን ነው ያደረገችው? ያላትን ነገር ነው አድርጋ ሄደችው አይደል? አላወራች፣ ጥቅስ አልጠቀሰች፣ ምንም አላረገች። ያላትን ሽቶ አመጣችና ምን አረገችው? ሰበረችው። ፈሪሳዊ ቤት ባህል አለ፣ culture አለ፣ ሴት ነች፣ ብዙ barrier አለ። እንዳውም በሰፈሩ ምን የምትባል ኃጢአተኛ የምትባል ሴት ነበረች ነው የሚለው። ያንን ሁሉ ተሻግራ መጥታ ያን ሁሉ ሰብራ እንድትሄድ ያደረጋት ምንድን ነው? ፍቅር ነው። ጌታ ምን አላት? ብዙ ወዳለችና፣ ብዙ ወዳለችና፣ yes፣ ብዙ ምሕረት ተደርጎላታል። ብዙ ወዳለች። See፣ ፍቅር የሚለካ ነገር ነው። ፍቅር የሚጨምር ነገር ነው። ፍቅር የሚበዛ ነገር ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እንዳውም ስለዚህ ፍቅር quality ሲናገር ሮሜ 8 መጨረሻ ላይ እንደዚህ ይላል፣ 37 39 ላይ ሞት ቢሆን ሕይወት ቢሆን፣ ይሄ ፍቅር quality ያለው ፍቅር ነው። በምንም ነገር የማይበጠስ ፍቅር ነው። ሁሉም ያሸነፈ ፍቅር ነው። ሞት ቢሆን ሕይወት ቢሆን መላእክት፣ ግዛት ያለው የሚመጣው ኃይላት፣ ከፍታ፣ ዝቅታ፣ ልዩ ፍጥረት ቢሆን በክርስቶስ በጌታችን ካለ ከእግዚአብሔር ፍቅር ሊለየኝ እንዳይችል ምን ብያለሁ? ተረድቻለሁ። I understand and I believe። ከዚህ ፍቅር የፈለገ ነገር ቢሆን ሊለየኝ ነገር ይችል የለም። ለምን? የፍቅር ሞትን አሸንፎ የተነሳ ፍቅር ነው። ክብር ለጌታ ይሁን። ስለዚህ የፈለገ ኃይል ቢሆን ራሴ እንኳን ከዚህ ፍቅር መለየት አልችልም። የእግዚአብሔር ፍቅር አይለወጥም፣ አይቀየርም፣ የጸና ነው። ስለዚህ መላእክት ያለ ቢሆን ሕይወት ቢሆን ምንም ነገር ቢሆን ከዚህ ፍቅር፣ ይሄ ፍቅር ዝም ብሎ በሆነ ኃይል የተሸነፈ ፍቅር አይደለም፣ አሸንፎ የመጣ ፍቅር ነው። ስለዚህ ከዚህ ፍቅር የሚለየን ነገር የለም። አሜን። ክብር ለኢየሱስ ይሁን። እንዳውም ስለዚህ ፍቅር ምን ይላል? ኤፌሶን 3 ላይ ስፋቱ፣ ርዝመቱ፣ ጥልቀቱ ምን እንድታረጉ? ኤፌሶን 3 14፣ ከ14 ጀምሮ እንደዚህ ይላል። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ ምን እንድትሉ? በኃይል እንድትጠነክሩ፣ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ። ከዛስ የእናንተ ስርና መሰረት፣ foundation ኣችሁ፣ rooted and grounded የምትሆኑት በምን ይጸና ዘንድ? በፍቅር ይጸና ዘንድ። መነሻችሁ የምትነሱበት የማንኛውም ነገር ላይ ከምን እንዲሆን? ከፍቅር እንዲሆን፣ በፍቅር ይጸና ዘንድ። ክብር ለጌታ ይሁን። ከዛ የፍቅር ምንድን ነው ይላል? ከቅዱሳን ሁሉ ጋር ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፍ፣ ለማስተዋል፣ ይሄ ፍቅር ማስተዋል ትችላላችሁ ነው የሚለው። ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ፣ ይሄ አውቃችሁ አትጨርሱትም። አይታወቅም አይደለም፣ ከመታወቅን ያልፋል። ግን ይህን ፍቅር ለማወቅ ትበረቱ ዘንድ አባትነት በሚሰየምበት በአብ ፊት እንበረከካለሁ። ለምን? በውስጥ ሰውነታችሁ በመንፈስ እንድትጠነክሩ፣ ክርስቶስ በእምነት በልባችሁ እንዲኖር። ከዛ ከወንድሞች ጋር ያለው የዚህ ፍቅር depth ኡ in every direction ብትሄዱ፣ በዚህ በኩል ብትሄድ የእግዚአብሔር ፍቅር መጨረሻ የለውም። በዚህ ብትሄድ የእግዚአብሔር ፍቅር መጨረሻ፣ በዚህ ብትሄድ፣ ወደ ላይ ብትሄድ፣ ወደ ጎን ብትሄድ፣ in any direction የእግዚአብሔር ፍቅር endless ነው። ግን ያን ፍቅር እያወቅከው መሄድ ትችላለህ። ልክ አሁን ለአንድ ሰው ይሄ አሜሪካ ያንተ ነው ቢባል፣ ለአንድ ሰው ማለት ነው፣ ለማሞሽ ለእኔ ስላለኝ ማለት ነው። ለአንድ ሰው ያንተ ነው ቢባል አልቆ ገዝቶ ተኝቶበት ይጨርሰዋል? አንዱ ተራራ ላይ ይወጣና ወይ በአውሮፕላን ይመጣና ይሄ ሁሉ የኔ ነው ብሎ ይቀመጣል። አንድ ቦታ ቤቱን መስራት ይጀምራል። ከዛ እየቆየ ሲሄድ እያሰፋ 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 more እያወቀ more እያወቀ ነው የሚሄደው። የእግዚአብሔር ፍቅር ልክ ከቀመስነው በኋላ፣ ከገባን በኋላ እያወቅን እየሰፋን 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 በምን? በእግዚአብሔር ፍቅር። ክብር ለጌታ ይሁን። አሁን ከተረዳነው፣ ስንድን ከተረዳነው more እየጨመረ እየሰፋ እየሰፋ በሁሉ አቅጣጫ ማለት ነው። In every direction ብትወድቅ ፍቅር ላይ ነው፣ ብትነሳ ፍቅር ላይ ነው። በዛ ፍቅር ጥልቀት ውስጥ እንዲገባችሁ፣ ክብር ለኢየሱስ ይሁን። Depth ኡ እንድታውቁ፣ ይሄ ደግሞ በመንፈስ ነው። You need to pray about it። ዝም ብሎ እወዳለሁ እያሉ መዞር የለም። ጸሎት ራሱ ጌታን የምንወደው ከሆነ ጸሎት ራሱ እኮ ስራ አይደለም። ከምንወደው ጌታ ጋር communication ነው። ለጸሎት ኑ ሲባል 10 ሰው ለምን እንደሚመጣ ታውቃላችሁ? ፍቅራችን ስለቀነሰ ነው። እውነቱን ልንገራችሁ። That's the fact። ጊዜ አጥሮን አይደለም እንዴ? ሰርግ ስንጠራ ሁላችን እንመጣ የለ እንዴ? ሰው እንዳይቀየመን፣ ሰው እንዳይቀየመን እኮ ነው። ግን ሰርግ ስትጠሩ እንዳትቀሩ። ከዚህ በኋላ ደግሞ ብዙ ወጣቶች ያገባሉ በዚህ summer። ስለዚህ እና እንድናስተውል ነው። ምን ይሄኛውን ለሰው ይሄን ያህል ከፈራን ያ የሚወደን ጌታ እወዳለሁ ብለን የምንዘምርለት፣ እወዳለሁ ብዬ ብዘምር ማን ነው ቅር የሚለው ምናምን እያልን ግን ራሳችን እየቀረን። ክብር ለጌታ ይሁን። እና ዛሬ ጌታ በፍቅሩ ይንካን። አሜን። ዛሬ ሽቷችን እንደገና እንደገና በፊቱ እንደ ሕፃን እንድንሆንለት፣ ይሄ እንትኑ አይደለም፣ ይሄ ብዙ ነገሩ አይደለም፣ በቃ ፍቅር። አሜን። በቃ አንድ ሰው የሆነ ነገር ላይ የሆነ ሁል ጊዜ negative የምናይ ከሆነ ምን እንደሆነ ታውቃላችሁ? ፍቅር ጎድሎናል። Simple። እንዴት አንድ ሰው አንድ ጥሩ መልካም ነገር አይኖረውም? አለው መዓት ነገር። በጌታ ስለመሆኑ እንኳን ማመስገን እንችላለን ስለዛ ሰው ሌላ ነገር ቢቀር። ለዚህ አንድን ሰው ስናይ የሆነ ችግር ብቻ የምናይ፣ እቺ ደግሞ፣ እቺ ደግሞ፣ እቺ ደግሞ ምን ከሆነ እኔ ጋር የጎደለ ነገር አለ። መሞላት ያለብኝ እኔ ነኝ፣ እሱ አይደለችም ችግሩ። Practical ነው። የሆነ ሰው ስናይ negative ብቻ የሚታየን ከሆነ፣ ስብከት ሲሰበክ ምን እንደዚህ ባደረገው ምናምን ብል ከሆነ፣ የኔ ስብከት ማለት አይደለም፣ ስለ ፍቅር ስለሰበኩ ምንም ማድረግ አልችልም። ግን ይሄ like ፍቅር ያልፋል። ሰዎች የሚያልፉበትን መረዳት እንችላለን፣ የሚሄዱበትን መረዳት እንችላለን። መፍትሄውን ደግሞ ማሳየት እንችላለን። ለምን? ከፍቅር ከተነሳን። አለዛ biased ሆነን ከሆነ negative energy ይዘን ነው የምንሄደው። ለዛ ደግሞ በቁስል ላለው ሰው ላይ ሌላ ነገር ነው የምንጨምርበት። ሀዘን ላለው ሰው ከማጽናናት ይልቅ more ነው የምናበላሸው። ግን እኛ ራሳችን እግዚአብሔር ሆይ ለውጠኝ፣ እግዚአብሔር ሆይ አሳድገኝ፣ እድገቱ የመጨረሻ አንደኛ ሁለተኛ ጴጥሮስ ላይ በቃ ይሄን ጨምራችሁ፣ ይሄን ጨምራችሁ፣ ይሄን ወንድሞች መጨረሻ ላይ ፍቅርን ነው የሚለው። Climax ኡ ትዕግስት፣ እምነት፣ መጽናት ምናምን አለ። የመጨረሻው ፍቅር ነው። Climax ኡ መዝጊያው የእድገታችን የመንፈሳዊነታችን መለኪያው ፍቅር ነው። መንፈሳዊ ነው ካል አንድ ሰው ምን ማለት ነው? የፍቅር ሰው ካልሆነ መንፈሳዊ አይደለም። መለኪያው ፍቅር ነው፣ አገልግሎት አይደለም። No፣ መለኪያው ፍቅር ነው። ሰዎች እኛ ጋር መጥተው ምንድን ነው የሚሆኑት? Hang out ማድረግ ይፈልጋሉ ወይ? ከኛ ምንድን ነው ያ ነገር እኔ ውስጥ አለ ወይ? ወይስ መጣ መጣ ነው የምንባለው? ያ ነገር እኛ ውስጥ መምጣት አለበት። ከአገልግሎት ያለፈ ነው። የመጨረሻ ሁሉ ነገር ቢኖረኝ፣ ነፍሴ እንኳን ለሞት አሳልፌ ብሰጥ፣ ምንም ፍቅር ግን ከሌለ ምንድን ነኝ? ከንቱ ነኝ። እንደሚጮህ ምንም ነገር የለኝም። Waste ነው። ስለዚህ ምን ላድርግ? ፍቅር ለዘላለም ጸንቶ የሚኖር፣ አሜን። ሁሉ ያልፋል። እምነት፣ ተስፋ፣ እነዚህ ጸንቶ ከሁሉ የሚበልጠው ምንድን ነው? ፍቅር ነው። ከሁሉ የሚበልጠው ነው አሳያችኋለሁ። ሰዎች ትንቢት ትላላችሁ፣ ምን ጥሩ ነው፣ ግን ከሁሉ የሚበልጠው አሳያችኋለሁ ፍቅር አለ። ኢየሱስ ጌታ ነው። አገልግሎት ራሱ ከፍቅር ካልሆነ ለራስ ነው እንጂ ምንም ለእግዚአብሔር የሚያመጣው በረከት የለም። የሚጀምረው ከምንድን ነው? ጌታን ከመውደድ ነው። እንደተወደዱ አውቆ ጌታን መውደድ። ዛሬ ጌታ ያልተቀበልን ካለን ደግሞ ያንን ፍቅር receive እናድርግ። ራሳችንን እንፍታ፣ ከኃጢአት እንፍታ፣ ከሞት እንፍታ። ማምለጥ ይሁንልን። ኢየሱስ ጌታ ነው። ሃሌሉያ። እስቲ ቆመን እንጸልያለን። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። ክብር ለጌታ ይሁን። ዛሬ ነገሮቻችን ጌታ እንዲለውጥ፣ አመለካከታችን እንዲለውጥ፣ ጸሎታችን እንዲለውጥ፣ አካሄዳችን እንዲለውጥ፣ ስብከታችን እንዲለውጥ፣ ህይወት አኗኗራችን እንዲለውጥ፣ ዛሬ በፍቅር የተቀመመ እንዲሆን እንዲረዳን እስቲ እንጸልያለን። እኔን እርዳኝ፣ ስለ ሰው አይደለም፣ ስለ ራሴ እርዳኝ እንላለን። ስለ ራሴ እርዳኝ፣ ፍቅርህን ምን እንደሆነ ግለጥልኝ፣ ንካኝ፣ ለውጠኝ። መውደቅ ያለበት ይውደቅ ዛሬ። በእኔና በአንተ መካከል ፍቅርህን የመስቀሉን ነገር የጋረደ ቢኖር ይውደቅ ዛሬ። More deep ወደ ሆነ መረዳት እንድንገባ። ድሮ ልባችን ይቃጠልብን የነበረ በእግዚአብሔር ፍቅር፣ ሃሌሉያ፣ ያለንን አምጥተን ለእግዚአብሔር የምናደርገው የነበረ፣ ለእግዚአብሔር መዓዛ የምናደርገው የነበረውን ነገር አሁን የያዘን ነገር ሁሉ እንዲለቅ አንተ ብቻ ንካኝ እንለዋለን። ከፍቅር በቃ ያንተ ፍቅር ውስጤን ያግኘኝ፣ ያንተ ፍቅር ይንካኝ፣ ፍቅርህ ይንካኝ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። እስቲ እጆቻችን ከፍ አድርገን እንጸልያለን። ጌታ ሆይ touch me፣ ንካኝ። ሃሌሉያ። ዛሬ ለውጠኝ። ዛሬ እንደ አዲስ በቃ እንደ ሕፃን ልጅ አባቱ ሲመጣ ዘሎ እንደሚያቅፍ አንተን ስላንተ ሲነሳ፣ ሃሌሉያ፣ ውስጤ እንዲዘል፣ ውስጤ መንቀሳቀስ እንዲጀምር፣ መነሳት እንዲጀምር፣ ሃሌሉያ፣ ዛሬ ንካኝ። I don't want to be the same። እንደመጣሁት መመለስ አልፈልግም። ፍቅር ይሄን አድርጌያለሁ ብሎ አይቆጥርም። Keep on doing ያደርጋል። አገልግያለሁ ብሎ አይጠግብም። ላገለገለም አይመስልም። መቼ አደረግንልህ ነው የሚለው። የከበደን አገልግሎት እንኳን የከበደን ነገር ሰዎች ካለን ዛሬ ነፃ ያወጣናል። መናገር ያቃተን ካለ ስለዚህ ፍቅር ውስጣችን baptize ያደርገናል በዚህ ፍቅር። ሃሌሉያ! ኢየሱስ ጌታ ነው። ይህ ፍቅር በእኔ ውስጥ ያለም እግዚአብሔር እንደሚወደኝ አይሰማኝም የምንል ካለ፣ ይህን ፍቅር አልተቀበልኩም፣ ጌታን ዛሬ መቀበል እፈልጋለሁ። ያ በመስቀል ላይ፣ ሃሌሉያ፣ ስለ እኔ የሞተው ጌታ ሰምቻለሁ፣ ግን ይህን ፍቅር አምኜ አልተቀበልኩም የሚል ሰው ካለ እጁን ያንሳልኝ። አብረን እንጸልያለን። አብረን ሃሌሉያ። የጌታን ፍቅር፣ የጌታን ፍቅር በውስጤ እንዲያልፍ እፈልጋለሁ፣ እንዲነካኝ እፈልጋለሁ። ዛሬ ለዚህ ፍቅር submit ማድረግ እፈልጋለሁ። Surrender ማድረግ እፈልጋለሁ። ነፃ ያወጣችኋል። ከፍርሃት ነፃ ያወጣል። ከእስራት ነፃ ያወጣል። ከዚህ የሚበልጥ ፍቅር የለም። ሃሌሉያ። ነፍሱን፣ ሃሌሉያ፣ ጌታን አልተቀበልኩም መቀበል እፈልጋለሁ የምትሉ እጃችሁን አንሱልኝ፣ እጃችሁን አንሱልኝ። ባላችሁበት ላይ እንጸልያለን። ጌታ ይፈታችኋል። ጌታ ነፃ ያወጣችኋል። ሁላችን እጆቻችን እናነሳለን። ሃሌሉያ። ዛሬ ነገሬን እንደ አዲስ ቀይረው፣ ልቤን እንደ አዲስ ለውጠው። ሃሌሉያ። ጥላቻ ካለ፣ ሐዘን ካለ፣ የፈለገ abuse የተደረግንበት ነገር ካለ፣ የተጎዳነው ነገር ካለ ከኔ አንሳልኝ፣ በፍቅርህ ንካኝ እንደገና። ሃሌሉያ። በፊትህ እንደ ሕፃን መሆን እፈልጋለሁ። ዛሬ touch me, change me, receive his love። ፍቅሩን እንቀበል። ዛሬ እጆቻችን ዘርግተን እንደ አዲስ ፍቅሩን እንቀበል። ሃሌሉያ። ከሁሉ የሚበልጥ የእግዚአብሔር ፍቅር ነው። ነፃ የሚያወጣ የእግዚአብሔር ፍቅር ነው። የከበደን ነገር ካለ ዛሬ በፍቅሩ ያጥበዋል። ዛሬ ያንተን ፍቅር receive ማድረግ እፈልጋለሁ። ያንተን ፍቅር እንደ አዲስ በእኔ flow ማድረግ እንዲፈልጋለሁ። ዛሬ እንዲነካኝ እንዲለውጠኝ እፈልጋለሁ። ሃሌሉያ። ትንሽ ደቂቃ ጸልየን እንጨርሳለን። ግድ የላችሁ። እንደ ሌላ የሚያደርግ ፍቅር ነው። የሰው ልብ የሚነካ ፍቅር ነው። የፍርሃት መንፈስ አልተሰጠንም። የፍቅር መንፈስ፣ ፍቅር መንፈስ ነው። ከኛ አልፎ ሌሎችን ይነካል። ጎረቤቶቻችን ይነካል። ቤተሰቦቻችን ይነካል። ይታያል። ኢየሱስ ጋር ይታይ ነበረ። ሐዋርያት ጋር ይታይ ነበረ ይሄ ፍቅር። ከፍቅር በቀር ሌላ ዕዳ አይኖርባችሁ። ነፃ የሚያወጣ ፍቅር ነው። ግድ የላችሁ። እነ ጥላቻ፣ ክፋት የአሮጌው ማንነት ናቸው። የጨለማ ስራ ናቸው። እነሱ ሁሉ የሚወድቁት በመገሰጽ አይሄዱም። የእግዚአብሔር ፍቅር ሲያልፍ ግን እኛን ፈውሶን ያልፋል። እኛን ለውጦን ያልፋል። ሃሌሉያ። Life style ኣችንን ይቀይረዋል። ነገሮቻችንን ይቀይረዋል። መዓዛችን ይቀይረዋል። ዛሬ መዓዛዬን ለውጠው እንላለን። ቁጣ ቁጣ የሚለን ዛሬ ፍቅር ያግኘን። ቁጣ የሚያስቸግራችሁ ካላችሁ እጃችሁን ከፍ አድርጉ፣ ከፍ አድርጉ። ዛሬ ይነቅለዋል። ሃሌሉያ። ፍቅር ይታገሳል ነው የሚለው። ቸርነት ያደርጋል ነው የሚለው። በደልን አይቆጥርም ነው የሚለው። የፍቅር ጸሎት እንድንጸልይ። ሃሌሉያ ሃሌሉያ። መለወጥ እፈልጋለሁ። I don't want to be the same። እንደመጣሁት መሄድ አልፈልግም።
ሃሌሉያ። ወገኖቼ እግዚአብሔር ተናግሮናል። የክርስቶስ ኢየሱስ ደቀ መዛሙርት የሚታወቁት በፍቅራቸው ነው። አጋንንት በማስወጣት አይደለም፣ በመዘመራቸው አይደለም፣ በመስበካቸው አይደለም፣ በፍቅራቸው። ይህ ፍቅር ደግሞ በእኛ ውስጥ ፈሷል። ይህም ፍቅር በዚህ ማለዳ ጌታ እንደገና restore እንድናረግ፣ እንደገና ወደዚህ ፍቅር እንድንመለስ፣ በውስጣችን ያለው ፍቅር እንደገና እንዲቀጣጠል ጌታ መልእክት ሰጥቶናል። ጌታ ተናግሮናል። የቀድሞውን ፍቅር አስብ፣ ከወዴት እንደወደክ የቀድሞውን ፍቅርን አስብ። ትላንትና ለጌታ እንደብድ፣ ትላንትና ስለ ጌታ ብቻ እንናገር የነበረ፣ ትላንትና አገልግለን የማንጠግብ፣ ትላንትና ጌታን እንፈራ የነበረ ከፍቅሩ የተነሳ ዛሬ የት ነው? ያንን check እናድርግ። ውስጣችን አለ ግን ይቀጣጠል። ውስጣችን አለ ይቀጣጠል። ወገኖቼ ይህ ፍቅር እንደገና ለማገልገል ወደን እንደ ሸክም ሳይሆን ተለምነን ሳይሆን እንደገና ለጌታ ለመስጠት ወደን ወደን አፍቅረን ይገባዋል ብለን እንደገና እህት ወንድሞቻችንን ለመውደድ ስለ ጌታ ብለን እንደገና በደልን አለመቁጠር ስለ ጌታ ብለን ጌታ ስለወደደን፣ ጌታ ስለወደደን ስለ ታላቅ ፍቅሩ በውስጣችን ስለፈሰሰው ፍቅር እንደገና ቂምና በደልን አለመያዝ፣ ሁሉን እርግፍ አድርገን መተው፣ ስለዚህ ፍቅር ሃሌሉያ። የዘላለም አምላክ ቅዱስ እግዚአብሔር ስለተናገርከን እናመሰግንሃለን። ወደዚህ ፍቅር ልጆች እንደምንመለስ ማሳሰቢያ ስለሰጠህን ውስጣችን እንደገና በዚህ ፍቅር እንዲቀጣጠል እግዚአብሔር ሆይ ከዚህ ቀን ጀምሮ እንድትረዳን ከቃል የተነሳ እንድትፈውሰን በጌታ በኢየሱስ ስም እንጸልያለን። ከዚህ ቃል የተነሳ ሕይወታችን እንዲለወጥ ወርድና ስፋቱ ጥልቀቱ ከመታወቅ የሚያልፈው የክርስቶስ ፍቅር እንደገና በውስጣችን እንዲቀጣጠል ጉልበታም እንዲሆን ኃይለኛ እንዲሆን ድንበርን እንዲያልፍ እንዲጥስ እግዚአብሔር ሆይ እንድትረዳን እንጸልያለን። ጌታ ሆይ ሰምተን እንዳንሄድ ለመለወጥ ወስነን እንድንሄድ እርዳን። ጌታ ሆይ በፍቅር እንድናገለግል፣ በፍቅር እንድንሰጥ፣ በፍቅር እህት ወንድሞቻችን እንድናይ፣ በፍቅር የጠፉትን ሰዎች እንድናይ፣ በፍቅር ስለ አንተ እንድንመሰክር እግዚአብሔር ሆይ ይህ ዓመት የፍቅር ዓመት ይሆንልን። እውነተኛ አንተ ደቀ መዝሙር መሆናችንን በፍቅራችን የምንታወቅበት ዓመት ይሆንልን። ጌታ ሆይ ትንቢት አይለውጠንም፣ ፈውስ አይለውጠንም፣ ሁሉም አይለውጠንም። ያንተ ፍቅር ግን ይለውጣል። ተፈጸመ ብለህ ያሳየኸው ያ ፍቅር፣ ተፈጸመ ብለህ መራራ የጠጣህበት ያ ፍቅር ስለሚለውጠን እናመሰግንሃለን። ስለሰማነው ቃል እናመሰግንሃለን። ያገለገሉ ባሪያዎች በቃል ያገለገለው፣ በአምልኮ ያገለገሉት፣ በ sound system፣ በቪዲዮ፣ በድቁና፣ ህፃናትን በማስተማር፣ በወጣቶች አገልግሎት፣ በሻይ ቡና፣ በ parking lot ስለ ፍቅር አንተን ስላገለገሉ ሁሉ እናመሰግንሃለን። ስለ ፍቅር በዚህ ማለዳ ደፋ ቀና ስላሉ፣ በመስጠት ስላገለገሉ ወንድሞችና እህቶች እግዚአብሔር ሆይ እኛ ያላየናቸው አንተ የምታያቸው አገልጋዮች ሁሉ የተባረኩ ይሁኑ። እግዚአብሔር ሕዝብ የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም ሕዝብ በፍቅር የተባረከ ይሁን። አንተን በመውደድ የተባረከ ይሁን። የትዳር ጓደኛውን በመውደድ የተባረከ ይሁን። ወንድም እህቶቹን በመውደድ የተባረከ ይሁን። በክርስቶስ ፍቅር ሕዝብ የተባረከ ይሁን። የጠፉትን በመውደድ የተባረከ ይሁን። ቤተክርስቲያንን ያንተን ሙሽራ በመውደድ የተባረከ ይሁን። እናመሰግንሃለን፣ እናከብርሃለን። ክብር ሁሉ በሰማይ በምድር ላንተ ይሁን። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምንም ይስጣችሁ። የእግዚአብሔር አብ ፍቅር፣ የልጁ የክርስቶስ ኢየሱስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።